የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የተለያዩ የግንባታ ፕሮጀክቶችን በመያዝ እየገነባ ሲሆን፣ ለከተሞች የቤት ግንባታ ልማት አጋዥ የሆኑ የግንባታ እቃዎች አቅርቦት ላይም በስፋት ይሰራል። ኮርፖሬሽኑ በአቃቂ ቃሊቲ የሚገኘውን የተገጣጣሚ ህንፃ ግንባታ ማምረቻ ማዕከል ከፌዴራል፣ ከክልልና ከሁለቱ ከተማ አስተዳደሮች ለተውጣጡ የስራ ኃላፊዎችና ባለሙያዎች አስጎብኝቷል። ጉብኝቱ በኮንስትራክሽን ግብዓት ምርትና ተገጣጣሚ ህንፃ አካላት ቴክኖሎጂ ረገድ ኮርፖሬሽኑ እያካሄደው የሚገኘውን ውጤታማ ተሞክሮ ለማጋራት ያለመ መሆኑ ተገልጿል። የተጎበኘው ማዕከልም ለውሃ፣ ለቤት፣ ለትራንስፖርት፣ ለመስኖና ሌሎች መሰረተ ልማቶች ግንባታ ግብዓት የሚሆኑ ጥሬ እቃዎችን በማምረት ከውጭ የሚገባን ምርት ለማስቀረት የሚረዳ መሆኑን የኮርፖሬሽኑ ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው አንስተዋል። ኮርፖሬሽኑ በ2014 በጀት ዓመት ከ40 ቢሊዮን ብር በላይ በሆነ የኮንትራት ውል 50 የሚሆኑ የግንባታ ፕሮጀክቶችን እያካሄደ መሆኑን ነው ስራ አስፈጻሚው የተናገሩት።
የመንገድ ፕሮጀክቶች ከ19 አካባቢ የመንገድ ፕሮጀክቶች አሉን። የውሃ ፕሮጀክቶችም እንደዚሁ፣ የህንፃ ፕሮጀክቶችም አጠቃላይ ከ50 ያላነሱ ፕሮጀክቶች አሉ። በ40 ቢሊዮን ብር የሚገመት ፕሮጀክት ያላቸው ፕሮጀክቶች አሉ። ከዛ ውጪ የቤት ፕሮጀክት እንደዚሁ 5,000 ቤቶችን agreement ገብተን እንዳያችሁት ምርት እያመረትን ያለ ነው። ስለዚህ እነዚህ ፕሮጀክቶች በአዲስ አበባ ብቻ ሳይሆን በሁሉም ሀገሪቷ ክልሎች ነው እየሰራን ያለ ነው። ፕሮጀክቶቹ በአብዛኛው ምንም እንኳን አሁን ያለው የሰላም ሁኔታ በዚህ ዓመት በተለይ 6 ወር ውስጥ ጥሩ ባይሆንም የትኛውንም ፕሮጀክት ሳናቆም ጦርነት የነበረበት ቦታ ብቻ ጥለን የወጣንበት አንድ ሁለት site ኦች አሉ። ከዛ ውጪ አብዛኛው የሀገሪቱ ክልል ላይ የትኛውንም ስራ አላቆምንም።
የከተማና መሰረተ ልማት ሚኒስትር ዴኤታ ሄኖስ ወርቁ ኮርፖሬሽኑ እያካሄደ ያለው የግንባታ ምርት ኢትዮጵያ ሀብቶቿን በአግባቡ በመጠቀም እድገቷን ማሳለጥ እንደምትችል ማሳያ መሆኑን ገልጸዋል። ኮርፖሬሽኑ የተጣሉ ሀብቶችን መልሶ በማምረት ለመጠቀም የጀመረው ጥረት ከውጭ የሚገቡ የግንባታ ጥሬ እቃዎችን ለመተካት የሚረዳ ነው ያሉት ሚኒስትር ዴኤታው፣ በማዕከል የሚመረቱ የግንባታ ጥሬ እቃዎችም በቤት ልማቱ ላይ የሚያጋጥሙ የግብዓት እጥረቶችን የመቀነስ ሚና እንዳላቸው ጠቁመዋል።
ከዚህ ከግብአት ጋር ተያይዞ ያሉ ጉዳዮችም አሉ። ግብአት ስንል ሲሜንቶ አለ፣ ብረት አለ። አብዛኛው ነገር ከውጭ የሚመጣ ስለሆነ ትንሽ የቤት ልማት ወይም የኮንስትራክሽን ኢንዱስትሪውን በክፉኛ የጎዳበት ሁኔታዎች ናቸው ያሉት እና በተለይም ደግሞ አሁን ኢኮስኮ የጀመራቸው ነገሮች ስላሉ ከዚህ ከቤት ቴክኖሎጂ ጋር easy የሆኑ፣ affordable የሆኑ፣ በቀላሉ ልንጠቀማቸው የምንችላቸውን ቴክኖሎጂዎችንም በደንብ ካየን በኋላ ተግባራዊ ለማድረግም ጭምር ነው እንደዚህ በ industrial ከተሞች።
ተቋሙ ውጤታማ ለውጥ በማካሄድ በእጅ ያሉ ሀብቶችን በተገቢው መልኩ ጥቅም ላይ ማዋል እንደሚቻል ያሳየበት ነው ያሉት በጉብኝቱ የተሳተፉት የፌዴራል መሬት ባንክና ልማት ኮርፖሬሽን ዋና ዳይሬክተር ሌንሳ መኮንን፣ በጋራ መስራት የሚቻልበት እድል መኖሩን ማሳየቱንም ገልጸዋል።
ከተለያዩ ተቋማት ጋር እንዴት መስራት እንችላለን የሚለውን ነገር ምን ያህል እንዳሰቡበት፣ እኛም ደግሞ ምን ያህል አስበን ከእነሱ ጋር መቀናጀት መጀመር እንዳለብን ያየንበት ነው። በጣም ተስፋ ሰጪ ነው። እንግዲህ የነበሩ እጃቸው ላይ የነበሩ resource ኦችን መልሰው ጠግነው አስተካክለው ወደ ስራ ማስገባት ትልቅ ተስፋ የሚሰጥ ይሆንና እንደገና ደግሞ እነዚህን በአዳዲስ ቴክኖሎጂ ደግሞ advance አድርጎ ደግሞ ወደ ስራ ለማስገባት ያለው roadmap ኣቸውም ቅድመ ዝግጅታቸውም በጣም የሚያስደስት ነው።
ሌላው የኦሮሚያ ክልል ከተማና መሰረተ ልማት ቢሮ ኃላፊ ጉዮ ገልገሎ ኮርፖሬሽኑ የሚያካሂዳቸው የተገጣጣሚ ህንፃ አካላት ጥሬ ዕቃ ምርቶች በክልላቸውም ሆነ በመላ ሀገሪቱ ያለውን ከፍተኛ የቤት አቅርቦት ፍላጎት ለመሙላት የሚያስችል ልምድ የተገኘበት ነው ብለዋል።
እንሰራለን ብለን የጀመርነው አንዱ initiative የ low cost house ነው፣ የቁጠባ ቤቶች ማለት ነው። እሱን ወደ 2000 ያቅድን አሁን ወደ 722 ቤቶችን እየሰራ ነው ያለ ነው። ቀጣይ ከዚህ ብዙ ነገር እንማራለን። Raw material ኡ ከውጭ ሳይገባ በጣም local በሆነ እና በጣም በሚያምር የከተማም ገጽታም ጥሩ ሊያደርግ የሚችል ፕሮጀክት ፕሮግራም ነው ያየነው።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የተለያዩ የኮንስትራክሽን ልማት ግንባታ ስራዎችን በማከናወን ላይ የሚገኝ የመንግስት የልማት ድርጅት ነው ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።